ከማዶ መስኩ ላይ ቁጭ ብለን ዋርካው ስር ፍቅርን ስንወያይ፣ የሚወድሽ ልቤ ገና አይቶሽ ሳይበቃው በእጆችሽ ደባብሰሽ ልታቅፊኝ ስልነቃው፣ ምን አለ ባልነቃስ ከእንቅልፌ እንዳደር በክንድሽ ታቅፌ፣ ብተኛ ተመልሼ እንዳለው ለካ አንዴ ነው ሕልም አይደገምም። የቤቴ ጓዳ አልጋን አንሶላው ትራሴ አሳፍሮኝ ካንቺው ዘንድ ደስ ሲላት ነፍሴ፣ ጎኔን ላመቻቸው ስገላበጥ ነቃው፣ የሚወድሽ ልቤ አልሞሽ ሳይበቃው አይ ድንገት ነቃው። የናፍቆቴን ረሃብ ካልጠገብኩሽ ስሜ አይፈታምና የሌሊቱ ህልሜ፣ ሳልም እውነቴን ነው እኔ አላውቅም ውሸት፣ ተይ መጥተሽ ደባብሼ ህልሜ እንዳይሆን ቅዠት። ህልም አይቼ ማታ ከማዶ መስኩ ላይ ቁጭ ብለን ዋርካው ስር ፍቅር ስንወያይ፣ የሚወድሽ ልቤ ገና አይቶሽ ሳይበቃው በእጆችሽ ደባብሰሽ ልታቅፊኝ ስልነቃው፣ ምን አለ ባልነቃስ ከእንቅልፌ እንዳደር በክንድሽ ታቅፌ፣ ብተኛ ተመልሼ እንዳለው ለካ አንዴ ነው ሕልም አይደገምም። አቤት። ጭር ባለው ሌሊት ጨለማውን ጥሶ ይመለሳል ልቤ ካለሽበት ደርሶ፣ ቢርቅም ቅርብ ነው ያለሽበት ቦታ፣ ተኝቼ ሳስብሽ ምን ተሰማሽ ማታ? አይ ባክሽ ማታ ወፎች ሳይንጫጩ ሳሩ ሳይስጤዛ ተገኘው በህልሜ እዚህ ተኝቼ እዛ፣ ባሸለበው ሰማይ ስትናፍቂያት ነፍሴ ወደ አንቺ የሚያመጣኝ ህልም ነው ፈረሴ።
LM 4 የተወከለው ተመስገን በቀለ ነበረ። የመጀመሪያው ስራውን ያቀረበው ከሶስቱ ዛሬ ይዟቸው ከመጡ ስራዎቹ የመጀመሪያ ስራውን አቅርቧል። ዳኞች ከ10,000 ነጥብና አስተያየት ይሰጡታል። እናንተ ግን በያላችሁበት በ8222 ተመስገንን ካላችሁ በ LM 4 መምረጥ ትችላላችሁ። ወደ ዳኞች።
እሺ ተመስገን፣ የቴዲ አፍሮ ትልቅ ድርሰት ነው፣ ህልም አይደገምም። የሰራኸው አሰራርም ከሞላ ጎደል ቆንጆ ነው። ዛሬ ፈርተህ ነበር፣ እንደሱ ተሰምቶኛል። ትንሽ ፍርሃት የመሰለ ነገሮች ነበሩ ከመጀመሪያው ከጅምሩ ጀምሮ ዘፈኑ ላይ። በጣም ውብ ስራ ነው የመረጥከው። ድርሰቱ ብዙ express ስሜትን ሊያስገልጽ የሚችል ካዘፋፈን ጀምሮ ተውህቦች dynamics የምንላቸውን ሲጀምር ጀምሮ እስከ ከፍታው እስከ ዝቅታው ብዙ ሊያሰራ የሚችል እኛንም ሊያስደነግጥ የሚችል አሰራር የምትሰራበት ነገር ነበረ መርጠህ የመጣኸውና ነበረ ያልኩትኝ ቅር የሚሉ ነገሮች ስላሉ ነው። ቅኝት ውስጥ መቆየት፣ rhythm፣ ስልተ ምት መጠበቅ፣ እነዚህ ሁሉ ነገሮች ውበት ካላመጡ እንዲያው ነገር ነው የሚሆኑት። ውበት ነው መሰረታዊ ነገር ለ art፣ ልባችንን ሊገዛው ይገባል እና ያ ነገር አንተ በሰራ ይሄንን ስንሰማው የሚነዝረንን ንዝረት ለምን አልነዘረንም ስትሰራው? እንደሱ ያህል የሚሆን ዜማ ነዋ። ሰከንድ የሚባለው የቅኝት አካሄድ ያለው ነው። እሱ ደግሞ ራሱ በጣም ብዙ ስሜቱ ከኛ ጋር ቅርብ ነው። በጣም ቆንጆ ተደርጎ ቢሰራ ሊነዝር የሚገባ አይነት ነገር ነው ይዘህ የመጣኸውና ድምጽ በጣም ቆንጆ ነው። ስትወጣም እኮ ትነካዋለህ እኮ፣ ብዙ ነገር እኮ ጥሩ ነው። ግን እኔ አሁንም ውበት በቃ ይሄ ነፍስን የሚነካውን ውበት ነው ከዚህ ዜማ ጠብቅ የነበረውና እሱ ነገር በጣም ትንሽ ቢስተካከል ጥሩ ነበር። 9400።
ተመስገን፣ በጣም በሚገርም ሁኔታ እኔ ጋም በቃ ውበት የሚል ነጥብ ነው ይዤ የነበረውና ያው rhythm መጠበቅ፣ pitch ጠብቆ መዝፈን ምናምን የመጨረሻው ነገር አይደለም አይደል? ስለዚህ እንድንሄድ የምንፈልገው ወይም እየሄድን ያለነው ወደ expression ወይም ይሄ ውበት፣ dynamism ምናምን የሚሉትን ሀሳቦች ስለሆነ ብሌን ብዙ እንደተነተነችልህ ነው። ምንድነው አንተ ጋር ያየሁት ጥሩ ነገር naturally በተፈጥሮ ያለህ ድምጽ በጣም የሚገርም ነው። በጣም የሚገርም፣ በጣም የሚያምር ድምጽ ነው ያለህ። ግን እሱን ነገር ለመጠቀም በደንብ በቃ ማሰብ አለብህ። ይህንን ውበቱን የሚያወጣልህን ነገር ማሰብ አለብህ። እንደዚህ አይነት የሚገርም ዜማ መርጠህ በጣም በቃ ማስደመም ትችል ነበር ብዬ ነው የማስበው። እኔ ግን አላገኘሁም። Mic አጠቃቀም ወደ high pitch ኦች ስትሄድ ምናምን የምታረቀው ነገር በጣም ጥሩ quality ነው። እንደ ጥሩ ነገር የሚነሳ ነገር ነው። ምንድነው የሆነ ለዛ ይፈልግ ነበረ ዜማውን የሆነ እያስታመምክ የምትለው ነገር ነው እና እሱ ስሜት ነው የጎደለው እና ስሜቱን ነው ያላገኘህልኝ ለእኔ ማለት ነው። ዝም ብሎ ግጥምና ዜማውን በቃ rhythm ጠብቆ ማለት እንዳይሆን ለአንድ ዘፈን art form መስጠት፣ aesthetic ወይም ውበት የምንለውን ነገር መፍጠር ነው አሁን እያደረግን ያለነው ነገር። እና እናንተ ጥሩ ተወዳዳሪ ስለሆናችሁ ወደዚህ ከፍታ መሄድ ስላለብን ማለት ነው እና እሱን ነገር ነው ያጣሁት እኔ። 9500 ነው የሰጠው።
ሰላም ተመስገን። እኔ ዜማውን እንዴት አድርገህ እንደተረዳኸው በራሱ በጣም ነው የደነቀኝ። ዜማው እያንዳንዱ ቴዎድሮስ ካሳሁን የሚነካውን በሙሉ ይሄን understand አድርጎ መጫወት ጆሮህ ቆንጆ እንደሆነ ለእኔ ማረጋገጫ ነው። ሀሳብ የምሰጥህ በነገራችን ላይ የድምፅህ ለዛ በጣም ያምረኛል። ያው የድምፅ ቀለም እንደ ቀለም ምርጫችን ነው። አንዳንዱ ቡኒ ይወዳል፣ አንዳንዱ ቀይ ይወዳል። ድምፅ ላይ እንደዛ አለ። Brown color የሚባሉ ከድምፅ ጋር የሚገናኙም አሉ። እንደዚህ ቡኒ ቀለም የምትላቸው እንደዛ አይነት እና ቀለም የእያንዳንዱ ሰው አንድ አይደለም። እኔ ደግሞ በጣም ያንተን ቀለም እወደዋለሁ። ቀጥልበት። ይሄ መድረክ ላይ የምትጨነቀውን ነገር ብቻ ተው። በቃ ትችላለህ፣ ጥሩ ነህ፣ እንደዚህ ብለህ ምናምን አይደለም። ሙዚቃውን ግለጸው ግለጸው። ብትገልጸው ኖሮ ደግሞ እንዴት እንዴት እንደምትስበን አቅ ነበር እና በራስ መተማመንን በደንብ መገንባት ይኖርብሃል። ሌላው ወፍራም ድምፅ ላይ ስራ። ዝቅ ስትል ትንሽ አንዳንድ ጊዜ ከቅኝት ሸሸት ስትል እየሰማው ነበር። እሱ ነገር ላይ መስራት ይኖርብሃል። እኔ ጋር ያለ ውጤት ደግሞ ለየት ይላል። 9750 ነው የሰጠው።